የኮይሻ ፕሮጀክት ወይም ግቤ 4 የሚባለው ፕሮጀክት ከህዳሴ ቀጥሎ በጣም ትልቁ ግድብ ነው። ብዙ ጊዜ እንዳልነው ከአፍሪካ ሶስተኛ ትልቁ ግድብ ነው። አንደኛው ህዳሴ ነው። በ energy ም አንጻር ሲታይ ከፍተኛ energy ማምረት አቅም አለው። ከለውጡ በኋላ ትንሽ ቆይተን ነበር የመጣነው። ስንመጣ ምንም አይነት የግድብ ስራ አልተሰራም። ይህ ቦታ ዝቅተኛው ቦታ 480 ገደማ above sea level ነው ታች ያለው። አንድም ኩንታል ሲሚንቶ አልነበረውም። እኔ መጀመሪያ ስመጣ ወደ ታች ይቆፈር ነበር አለት ለማግኘት። ዛሬ 88 ሜትር ወደ ላይ ከፍ ብሏል። ወደ ጎን 160 ሜትር ነው። አንድ ስታዲየም ተኩል የሚያክል width አለው ወደ ጎን ብቻ። ወደ ላይ 88 ሜትር ነው። አንድ ስታዲየም ተኩል የሚያክለው ወደ ጎን ያለው size ነው። ከመጣሁበት ጊዜ ጀምሮ እስከ ዛሬ ወደ 4 ሚሊዮን ኩንታል ሲሚንቶ በልቷል። 4 ሚሊዮን ኩንታል ሲሚንቶ ፈሶበት ነው 88 ሜትር ላይ የደረሰው። ከዚህ በኋላ የቀረን maximum 3 ሚሊዮን ኩንታል ነው። እነሱን በሚቀጥሉት 2 ዓመት፣ 2 ዓመት ተኩል ገደማ የግድቡን ስራ እንጨርሳለን ብለን እንጠብቃለን። እንዳየኸው በቀንም በማታም ስራው ይሰራል። ኮይሻ 14 ጊዜ መጥቻለሁ። ከፍተኛ ክትትል ይደረጋል። የቦርድ አባላት፣ የጠቅላይ ሚኒስትር ቢሮ ከፍተኛ የስራ ኃላፊዎች በየሳምንቱ ይገመግማሉ። በየወሩ supervision ይካሄዳል። እኔም እንዳልኩህ በተደጋጋሚ እመጣለሁኝ እና እዚህ ስፍራ ያለው ለውጥ ያስደምማል። ባለፉት 5 ዓመታት፣ 5 ዓመት ተኩል ቢበዛ ይሄን የሚያክል massive ስራ አይናችን እያየ ተፈጠረ። በዚያው ልክ የኢትዮጵያ ኢኮኖሚ አድጓል ማለት ነው። በዚያው ልክ በዚህ ስፍራ የነበሩ፣ እኔ ስመጣ ሊበተኑ ነበር። Almost ስራ ቆሟል። ፕሮጀክቱ ገንዘብ አልነበረውም። ይሄ ሁሉ በሺህ የሚቆጠር ኢትዮጵያዊ በልቶ አድሯል ማለት ነው። ስራ ተምሯል ማለት ነው። እና ልክ ልጅን እንደማሳደግ ነው። በጣም ተስፋ ይሰጣል። በጣም ደስ ይላል። በማታ እንዳየኸው ተጉዘህ አትጨርሰውም፣ አይተህ አትጨርሰውም። በጣም ሰፊ ስራ ነው። በሺህ የሚቆጠር ሰራተኛ ነው የሚሰራው። ወታደሮች ናቸው። እዚህ ያለ ሰራተኛ በግንባር ላይ ለሀገሩ ተፋልሞ ከሚሞት ወታደር ተለይቶ አይታይም። ቀን ከማታ በዚህ weather ውስጥ የሚሰራ በጣም ብርቱ ኢትዮጵያውያን፣ ከሁሉም ጫፍ የተሰበሰቡ ኢትዮጵያውያን ያሉበት ስፍራ ነው። እኔ ደስ ይለኛል እድገቱን ስለማየው። ባለፈው እንኳን ስመጣ 74 አካባቢ ገደማ ሜትር ነበር። አሁን 88 ደርሷል። እና አየዋለሁ እድገቱን ለውጡን ስለማየው በጣም ተስፋ ይሰጠኛል። ብዙ ችግሮች ነበሩብን። የሲሚንቶ እጥረት አለ፣ የትራንስፖርት ሎጂስቲክስ ችግር አለ፣ የውጭ ምንዛሪ ችግር አለ። ብዙ ነገር እያጣበብን ነው ስንሰራ የቆየነው። ያን የምናደርግበት ዋናው ምክንያት የኢትዮጵያ ችግር የዕለት የዕለቱን ብቻ እየሰራን አንፈታውም። ለትውልድ ማሸጋገር የሚገቡን ወሳኝ የሀብት ዘርፎች አሉ። ከነዚህ ውስጥ አንዱ energy ን ማምረት መቻል ነው። ይሄና ህዳሴ ሲያልቁ የሚያመርቱት energy በኢትዮጵያ energy አቅም ላይ ከፍተኛ የሆነ እመርታ ያመጣሉ። ከዚያ በተጨማሪ የምንይዘውን ውሃ አስበው፣ ይሄ ግድብ ሲያልቅ የዚህ ውሃ tail፣ የዚህ ውሃ መጨረሻ ጫፍ እስከ ግቤ 3 ይጠጋጋል። የውሃ ትራንስፖርት በፓምፕ አንዳንድ ነገር ልማቶች፣ ግድብ በብዙ መልኩ የኢትዮጵያን ኢኮኖሚ ለመደገፍ የሚያስችል ስራ ነው። Energy ላይ በምንሰራው ልክ ግብርና ላይ እንሰራለን። ግብርና ላይ በምንሰራው ልክ ኢንዱስትሪ ላይ እንሰራለን። እዚያ በምንሰራው ልክ ቱሪዝም ላይ እንሰራለን። Mining ኡ እንደተጠበቀ ሆኖ እነዚህ foundations በምናስበው ልክ እየፈጸምን ከሄድን ምንም ጥርጥር የለውም ኢትዮጵያ እርዳታ የማትለምን፣ በብድር የማትተበተብ፣ ልጆቿ በስራ አጥነት የማይቸገሩ፣ የማይሰደዱ፣ ብዙዎችን ለመሳብ የሚያስችል ብቃት ያላት ሀገር ትሆናለች። ከዚህ ጨበራ ጩርጩራ የጥቂት 40 50 ደቂቃ፣ አንድ ሰዓት መኪና ነድተህ ዝሆን ታያለህ፣ ጨበራን የመሰለ ነገር አለ። እና እዚህ መጥቶ ሰው ይሄን ግድብ አይቶ ጨበራን አይቶ መሄድ ማለት ለማንም ሰው፣ ለማንም ሰው፣ ለኢትዮጵያ አይደለም፣ ለማንም ሰው እጅግ ከፍተኛ የስበት ማዕከል ነው። በጣም የሚያምሩ ተራሮች አሉ። Green ናቸው። Eco friendly ነው። በጣም environment በጣም ይመቻል። በተለይ ክረምት ጊዜ እንደ አዲስ አበባ አካባቢ ያለ ሰው ወደዚህ ቢመጣ በጣም ብዙ ነገር ያያል። እንደ ኢትዮጵያም ትኮራለህ። ይሄ ስራ በጣም ጥቂት የውጭ ዜጎች ነው የምታይበት። አብዛኛው ስራ የሚሰራው በኢትዮጵያውያን ወጣቶች ነው። ይሄ ተስፋ ነው ለኛ። ልጆቻችን ስራ እየተማሩ ነው፣ ማታ እየሰሩ ነው። የስራ ባህላችን እየተቀየረ ነው። አዲስ አበባ የምታዩት ቀንና ማታ መስራት እዚህም አለ፣ ህዳሴም አለ፣ በየቦታው ነው ያለው። ይሄ ሲሰናሰል ነው የምናስበውን ብልጽግና የሚያረጋግጠው። በተደጋጋሚ ኢትዮጵያ ትበለጽጋለች ስንል እየቃዠን አይደለም፣ ባዶ ህልም አይደለም፣ የምንጨብጠው እውነት ነው። ያ ግን ባቀድነው፣ በጀመርነው፣ እያየነው ባለው ውጤትና ነገ በምናጭደው ፍሬ ነው የሚታይ ነው የሚሆነው። እና በየቦታው ያሉ ኢንቨስትመንቶች፣ ስራዎች፣ እድገቶች፣ የሰው የትጋት ባህሪ፣ የስራ ልምምድ ዘዬ፣ ከጊዜ ወደ ጊዜ እየመጣ ያለው ውጤት ድካማችን ፍሬ እያፈራ ስለሆነ የኢትዮጵያን ብልጽግና ለማረጋገጥ እጅግ አስቻይ የሆነ ሁኔታ እንዳለ አመላካች ነው። በጣም ደስ ይላል። ፕሮጀክቱ በየጊዜው ማየት መመላለስ ቀላል ነገር አይደለም። ግን አሁን እኛ ባለን ባህል in person ስራዎች እያየን ማንገመግም ከሆነ በሪፖርትና በግምገማ ብቻ ስራ ልንመራ አንችልም። ስራ ልናቅ አንችልም። ስራ ልንደግፍ አንችልም። ስራ ልንጨርስ አንችልም። መጀመር አይደለም ከባዱ ነገር፣ መርቶ መጨረስ ነው። መጨረስም መለማመድ አለብን። ሪቫንም መቁረጥም መለማመድ አለብን። በገባነው ቃል ልክ ፈጽመን ማሳየትን መለማመድ አለብን። ቃል ክቡር ነገር ነው። ቃል በገባንባቸው ልክ deliver ለማድረግ እንደዚህ አይነት አድካሚ የሆኑ ክትትሎች ያስፈልጋሉ። እና ዛሬ የነበረው መውጣት መውረድ ማየት መጨረሻ ላይ ሲያልቅ ውጤቱ ያማረ ስለሚሆን በዛ መንገድ ነው የምናየው። በጣም ተስፋ ሰጪ ነው። በጣም ደስ የሚል ነው። ኢትዮጵያውያን እንኳን ደስ ያላችሁ። የጀመርነው ሁሉ ፍሬ እያፈራ ነው። የጀመርነው ሁሉ እያለቀ ነው። የኢትዮጵያ ብልጽግና ካለ ጥርጥር የሚጨበጥ እውነት እየሆነ ነው። በጥቂት ዓመታት ውስጥ እኛ ያየነውን ደጋግመን የነገርናችሁን ማየት ስለምትጀምሩ፣ ወደ እናንተም ያ spirit ስለሚጋባ፣ እየገባችሁ ስትመለሱ፣ ስንደጋገፍ፣ አብረን ስንቆም ደግሞ መንገዱ ቀላል ይሆናል እና በጣም ደስ የሚል ስራ ነው ያየነው። እናንተም እንኳን ደስ ያላችሁ፣ እኛም ደስ ብሎናል። ደግሞ መተን እናያለን። በሚቀጥለው ደግሞ ብንመጣ ሰፊ change እናያለን። አሁን በቀን ከ10,000 ኩንታል በላይ በቀን ይበላል ይሄ ግድብ። 10,000 ኩንታል ሲሚንቶ በቀን ይበላል። 10,000 ኩንታል ሲሚንቶ ከሙገር፣ ከዳንጎቴ፣ ነገ ደግሞ ከለሚ እዚህ ድረስ ማምጣት ሎጂስቲክሱን አስቡት። በቀን ነው ያልኩት። በአመት እስከ 1.5 ሚሊዮን ኩንታል ይበላል። በሚቀጥሉት 2 ዓመታት 3 ሚሊዮን ኩንታል ሲሚንቶ ይበላል ተብሎ ይጠበቃል። እና ከባድ ስራ ነው፣ አታካች ስራ ነው፣ ከፍተኛ ክትትል የሚፈልግ ስራ ነው። ግን ደግሞ እንከውነዋለን፣ እንፈጽመዋለን። መከናወን ተሰጥቶናል። ፈጣሪያችን የተመሰገነ ይሁን። በፍሬ እንገናኛለን። አመሰግናለሁ።